ደሞዝ አንዳንድ ሰው ተቀብሎ በሁለተኛው ቀን ኪሱ ባዶ ነው። ለምን እንደው ታውቃለህ? አስራት ስለማታወጣ ነው። ስለዚህ ከገንዘብ ላይ አስራት አውጣ። ብሩ እንዴት እንደሚበረክትልህ፣ እንዴት እንደሚብቃቃልህ፣ 10,000 ብር እየተከፈለ የ15,000 ብር የቤት ኪራይ እየከፈልክ ልኖር ትችላለህ። እግዚአብሔር ቸር ነው፣ ተአምሩን ያሳያል። ስለዚህ ፈትኑኝ፣ እግዚአብሔር በግልጽ በአንደበቱ የተናገረው ፈትኑኝ ያለበት ብቸኛው ነገር አስራት ነው። አንተ አስራት አውጥተህ ቤትህ ይጉደል፣ እስኪ ህይወትህ ይበላሽ። ስለዚህ አስራት ማውጣት ቁሳዊ ጥቅም አለው፣ መንፈሳዊ ጥቅምም ደግሞ አለው። የልብ ሰላም ይኖርሃል። ምክንያቱም ዕዳ የለብህ፣ ለዛውም የሰው አይደለም የእግዚአብሔር ዕዳ የሌለብህ። መስጠት ያለብን ሰጠን፣ መክፈል ያለብን ከፍላል እና እንደ መንፈሳዊ ጥቅሙን እንኳን ባናስብ እንኳን ቁሳዊ ጥቅሙን አስበህ እንዲበረክትልህ፣ ብር እንዲቆይልህ፣ ጉልበትህ፣ ጊዜህ፣ ጤናህ፣ ቅድም ያልናቸው ነገሮች ሁሉ፣ እንስሳቶች፣ ቤት ውስጥ ያሉት የምትሰጣቸው ነገሮች ሁሉ እንዲበረክቱና ቤትህ በበረከት እንዲሞላ የመጀመሪያው ነገር እግዚአብሔርን የምትፈትነው በአስራት ነው። አንድ የፈተነው እግዚአብሔር በበረከት ካልሞላልህ፣ ገንዘቡ ካልቆየልህ፣ እስኪ እኔ እግዚአብሔር በዚህ ልክ ፈትኑኝ ብሎ በጣም በመተማመን የተናገረው ነገር ቢኖር የአስራት ጉዳይ ነው። ቁሳዊ በረከት አለው። ቤትህ እያየኸው የሚሞላ የሚበረክትልህ ነገር አለ። መንፈሳዊ ደግሞ በጣም በጣም ብዙ ቡራኬና በረከት አለው። የልብ ሰላም ይኖርሃል እና